መንፈሳዊነት ልዩ እንደሆነች ለእያንዳንዱ አስተምህሮቷ፣ ለነገረ ክርስቶስ፣ ለነገረ ማርያም፣ ለነገረ መስቀል፣ ለነገረ ቅዱሳን ትምህርቷ የጠራ ነገር እንዳላት፣ ለፈተና መውጫ ብላ የምታስቀምጠው የምትሞክረው አይደለም። በትክክል ከተገበርከው ተኩላን የምታሸንፍበት። ተኩላ ለማሸነፍ ምኑን እባብና ርግቡን ተባለ። ደግሞ ያው እሾም በእሾህ አይደል? ተኩላን እንደ ርግብ የዋህ እንደ እባብ ልባም በመሆን ማሸነፍ ይቻላል። የዚህን ትርጓሜ አሁን አብዛኛው ሰው ያውቃል። የርግብ የዋህነቷ ምንድን ነው? የእባብ ልባምነቱ ምንድን ነው ቢባል ያውቃል፣ እናውቃለን። መሆን ያቃተ ነው። እኛ እንደ እባብ መርዛም ነን። ይኸው እግዚአብሔር ያሳያችሁ። እንደ እባብ ሁኑ ሲባል እኛ እንደ እባብ መርዛም ነው የሆንነው። መርዛችን ነው የምንረጨው። ሰዎች አንተ እባብ ሲሉን አሁን እየመረቁን አይደለም፣ መቼስ እየሰደቡን። ወንጌል ደግሞ እንደ እባብ ልባም ሁኑ ይላል፣ ደግሞ እንደ ርግብ የዋህ ሁኑ ይላል። ነገሩ እንዴት ነው? እንደ ርግብ የዋህ እንደ እባብ ልባም። እንደው አንድ ሁለት ምሳሌዎችን እንይ። መጀመሪያ የእባብ ልባምነት እንይ። እንደ እባብ ብልጣብልጥ ሁኑ አልተባለም። እናንተ ልባምና ብልጣብልጥነት ይለያያል። ብልጣብልጥነትና ልባምነት የተለያየ ነገር ነው። እባብ በጣም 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 ልባም ነው። በመንገድ እባብን ብታገኙት፣ እንደው እባብ አይቶ የሚያውቅ ካለ ታውቃላችሁ። በመንገድ ገጥሟችሁ የምታውቁ ከሆነ በመንገድ ላይ እባብ በታሪክ አናቱን ሳይደብቅ አይተኛም። እንዲህ ተጠቅልሎ ካያችሁት ራሱን ይቀብራል። ይሄ ራሱን ማለት ነው። በእንትኑ ተጠቅልሎ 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 ራሱ ተቀብሯል። ለምንድን ነው ራሱን የሚቀብረው ካላችሁኝ፣ የእባብ ሕይወቱ ያለው ጭንቅላቱ ላይ ነው። ብትቀጠቅጡት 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 እባብን አናቱን ካላገኛችሁት እባብን ገድዬዋለሁ እንዳትሉ፣ አትገሉትም። ከሚያጋልጣችሁ ለኃጢአት፣ ለበደል፣ ለርኩሰት ከሚያጋልጣችሁ ነገር በጎዳና ራሳችሁን ጠብቁ ነው። ድብን አድርገህ እየጠጣህ እንዴት ከዝሙት ልትጠበቅ ትችላለህ? ራስን አልቀበርክም እኮ። ደንበኛ እያቀያየርክ ይህንን ዘፈን እየሰማህ በልብ ውስጥ የማይሆን ሀሳብ እንዴት አይመጣም? አንዴ የፍቅር ዘፈን ስትሰማ፣ አንዴ የሆነ ነገር ዘፈን ስትሰማ፣ የሆነ ነገር ስትሰማ የሰማኸው ሁሉ ጭንቅላት ውስጥ ይመጣል። ያን ለመተግበር ነው የምትነሳው። ቅበር ራስህን፣ አርቅ ከእንደዚህ አይነት ነገር፣ ተከላከል ራስህን። ወንጌል የተኩላውን እንትን ማለፍ የምትችለው ራስን ስትቀብር ስታድን ነው። የእባብ ልባምነቱ ይሄ ነው። የእባብ ልባምነቱ ይሄ ነው። አንደኛው ልባም የተባለው። ሌላ እባብ ከተፈጥሮ እባብ ውሃ ሲጠጣ መርዙን መጀመሪያ ያስቀምጥና ከዛ ነው የሚጠጣው። የእባብ ተፈጥሮ ነው። መርዙ እዚህ አካባቢ ነው ያለው፣ እዚህ አካባቢ ነው እና መርዙ እዚህ እያለ ውሃ ቢጠጣ ወደ ሰውነቱ ተሰራጭቶ ይገለዋል። ስለዚህ ልባም ስለሆነ አይረሳም። ውሃ ሊጠጣ ወንዝ ከወረደ ያችን መርዙን ያስቀምጥና ከጠጣ በኋላ ነው መርዙን የሚወጣው። አሁን እንደ እባብ ልባም ሁኑ ማለት ምን ማለት ነው ከተባለ መርዛችሁን ትፉ። ሰው መርዙን ሳይተፋ መንፈሳዊ ሕይወት ላይ አድጋለሁ ማለት አይቻልም። እውነቴን ነው የምላችሁ፣ አይቻልም። ቂም እየያዝን በውስጣችን የተለያየ ነገር እንትን ብለን መንፈሳዊ መሆን አይቻልም። መርዛችሁን አስወግዱ። ኋላ ይሄ መርዝ ቆይቶ ራስን ነው የሚገለው።
ከውጭ የሚመጣ መርዝ አይደለም፣ ውስጣችን ያለ መርዝ ነው። አውጥተን እስካልጣልነው ድረስ አንድ ቀን መግደሉ አይቀርም። ስጋን አይደለም ነፍስን ጭምር ነው የሚገለው። ስለዚህ እባብ ልባም ስለሆነ ህይወቱን ይጠብቃል። እንደዚህ አድርጎ ይሄ ብቻ አይደለም። እባብ አንድ የሚወዳት ተክል አለች፣ ፍሬ አለች። በጣም ሊበላት ይፈልጋል። አገኘው ብሎ ግን ሄዶ አይበላትም። የሚገርማችሁ ለምን ካላችሁ ጥላ ከወጣባት ካጠላባት ታደክመዋለች። ተፈጥሮ ራሱ ይገርመኛል እኮ፣ በጣም ነው የሚገርመኝ። ከዛ በፀሐይ በኩል ጠዋት ጠዋት በምስራቅ ማታ ማታ በምዕራብ ሄዶ ይበላታል። የፀሐይን አቅጣጫ ጠብቆ ኃይል ትሆነዋለች። እንደ እባብ ልባም ሁኑ፣ ሕይወታችሁን ፀሐይ ጽድቅ በሆነ በክርስቶስ በወንጌል በመልካምና በበጎ ነገር ምሩ። ጨለማ ጨለማውን አትሄዱ። ከጨለማ ስራ ጋር አትተባበሩ። ከስጋ ስራ ጋር አትተባበሩ። መጥፊያችሁ ነው እሱ የሚሆነው። ይፈልጋል እኮ ስጋ ዝሙቱንም መዳራቱንም ሁሉን ነገር እኮ ይፈልጋል ስጋ። ስለፈለገ አታድርጉት፣ አታድርጉለት። የጨለማ ስራ ነው። ይልቁንም የብርሃኑን ስራ አድርጉ። ተኩላውን ማለፍ የሚቻለው እንዲህ ልባም ስትሆኑ ነው፣ ስንሆን ነው። እንደ ርግብ ደግሞ የዋህ ርግብ በጣም የሚገርማችሁ ከየዋህነቷ ብዛት በቀላሉ እንኳን እኮ ቤቷን እኮ ጥላ የማትሄድ እኮ ናት። ታውቃላችሁ አይደል? ርግብ ጫጩቷን ሲገሉባት፣ እንቁላሎቿን ሲገሉ፣ በወንጭፍ እየወረወሩ ሲመቷት ከቤቷ ማትርቅ። እኛ እኮ ትንሽ ነገር አገኘን ብለን እኮ በስ ሆ ነው በቃ። በጣም ትንሽ ነገር ካገኘን እነ እንትና እንደዚህ ናቸው፣ ድሮም እነ እንትና እንዲህ ብሎ እንደዚህ ሆኖ እንደዚህ፣ ከዛ ዘለን ደግሞ ጉዳዩን ከቤተ ክርስቲያን ጋር ልጥፍ እናደርገውና ለምንድን ነው መንፈሳዊ ሕይወት የተውሹ ሲባል አይ እነገሌ እንዲህ እያሉ። ርግብን ግን ተመልከቷት። ያ ሁሉ ነገር ውርጅብኝ እየወረደባት ምን ታደርጋለች? በዛ በቃ ልክ እንደ በመንፈስ ቅዱስ ትመሰል የለ ከጎጆዋ እኮ የማትርቅ ናት። አዳጊ በቀል ናት። በቀል ቂም አትይዝም ርግብ። ነገራችን ላይ አሁን ጫጭቶቿን ገላችሁባት ተመልሳ ወደ ጎጆዋ ትመጣለች። በጣም ነው የምትገርም እኮ እንትን ናት። እንዲህ አይነት የዋህነትን ገንዘብ አድርጉ። የዋሃን ሁኑ ማለት ግን ተጃጃሉ ማለት ደግሞ አይደለም። ጅልነትን ከየዋህነት፣ ይሄ ብልጣብልጥነትን ከልባምነት ለይቶ ማየት ያስፈልጋል። ስለዚህ መፍትሄው ይሄ ነው። በቃ እንደ ርግብ የዋህ እንደ እባብ ልባም ሁኑ። ተኩላውን ማሸነፍ የሚቻልበት ምንም ሌላ አማራጭ የለውም ከዚህ ውጭ የለም። ይሄ ሁለት ሶስት አማራጭ የሚባል የለም። ይሄው ነው በቃ። አሁን ልብ በሉ ታዲያ እንደ እባብ ልባምነትን እንደ ርግብ ደግሞ የዋህናችሁ ይችላል። ምን ሊያረጋችሁ ይችላል? ሊበላችሁ ይችላል። ሊገላችሁ ይችላል። ሊገለን ይችላል። ሊበላን ይችላል። ግን ተኩላው ሲበላን ክደን የበላን፣ ተኩላው ሲገለን ክደን የገደልን ከሆነ ከመንግስት እግዚአብሔር ውጭ ነው። አሁን ልብ በሉ። ተኩላውን በሁለት መንገድ ማለፍ ይቻላል። አንደኛ እንደ ርግብ የዋህ እንደ እባብ ልባም ሆናችሁ ተኩላውን ተጫምታችሁ እርሱን አሳፍራችሁ አልፋችሁ በሕይወት መሄድ ትችላላችሁ። ከተኩላው በኋላ ላለው ለማንኛውም ጉዳይ ማለፍና መድረስ ትችላላችሁ። አንዳንዴ ደግሞ ተኩላው ሕይወታችሁን መንገድ ላይ ያስቀረዋል። ተኩላ ዲያብሎስ። ያ መቅረት ግን ከክደት ጋር እንዳይሆን፣ ክዳችሁ ከሆነ ከሰራችሁ። ተኩላው ግን ቀስቱንም ሰይፉንም ወርውሮ እንደነ ጊዮርጊስ አንገታችሁን ካስቀላ፣ እንደ ቅድስት አርሴማ፣ እንደ ጴጥሮስ፣ እንደ ጳውሎስ መከራ አጽንቶባችሁ ስጋችሁን ከገደለ ነፍሳችሁን መግደል አይችልም። አሁንም አሸናፊዎች እናንተ ናችሁ። አሁንም አሸናፊዎች እኛ። ወንጌል ደስ አትልም? ይሄ ካልገባ ክርስቲያን አይደለም። ብዙ ሰው ይሄ አይገባው ስትሉት በቃ በወንጌል በወንጌል እናምናለን እኛ ይላል። ምን ብለህ ነው በወንጌል የምታምነው? እንደዚህ ታምናለህ? እንዲህ እናምናለን? በእውነት እኮ ነው የምላችሁ። እስቲ ራእይ ዮሐንስ ላይ አንድ ጥቅስ እንይ ስለዚህ ጉዳይ። አምስተኛውን ማህተም በፈታ ጊዜ ይላል። እዚህ ራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ አምስተኛውን ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን የሰዎችን ነፍስ ከመሰዊያው በታች አየሁ አለ ባለራእዩ ቅዱስ ዮሐንስ። ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱ የሰዎችን ነፍስ በመሰዊያው በታች አየሁ። በታላቅ ድምፅ እየጮሁ እነዛ ነፍሳት ማለት ነው፣ ቤት ከመሰዊያው በታች በታላቅ ድምፅ እየጮሁ ቅዱስ እውነተኛ ጌታ ሆይ በምድር ላይ እስከ መቼ ድረስ አትፈርድም? ደማችን በምድር በሚኖሩ ላይ እስከ መቼ አትበቀልም አሉ። ልብ በሉ። አሁን እነኚህ አውሬው የገደላቸው ናቸው። ተኩላ የገደላቸው ናቸው። የገደለው ግን ምናቸው ነው? ስጋቸው ነው። ነፍሳቸው ግን የት ናት? በላይ ምን እያለች ነው? እንደውም አንተ እኔ እበቀልላችኋለሁ ብለሃል፣ በቀልን ለእኔ ተው ብለሃል። እስከ መቼ ነው የማትበቀለው ብለው ይህን ጥያቄ ያቀርባሉ ለእርሱ ለእግዚአብሔር። ከዛ ምን ይላቸዋል? ለእያንዳንዳቸው ነጭ ልብስ ተሰጣቸው። አያችሁ፣ እዚህ ነጠላ ለባሽ ብቻ እንዳንሆን እኛ ተስፋ አለን። ነጠላ ስንለብስ በምድር በሰማይ ተስፋ ስላለን ነው። በጃኬት ማስቀደስ እንችል ነበር። በሱፍ ማስቀደስ እንችል ነበር። ነጠላ ለብሰን የምናስቀድሰው፣ ነጠላ ለብሰን የምንዘምረው፣ ነጠላ ለብሰን ገዳም ቤተክርስቲያን የምንሄደው በላይ ነጭ ልብስ እንደሚጠብቀን ተስፋ ስለምናደርግ ነው። ለእያንዳንዳቸው ነጭ ልብስ ተሰጣቸው። ይህ ነጭ ልብስ ሸማኔ የሸመነው አይደለም፣ በሰው እጅ የተሰራ አይደለም። ይህ ሰማያዊ ልብስ ነው ለቅዱሳን ሰማያት የተሰጠው። ለእያንዳንዱ ነጭ ልብስ ሰጣቸው። እንደነርሱ ደግሞ አለ፣ እንደነርሱ እንደማን? ባለራእዩ እንደ ቅዱስ ዮሐንስ እንዳያቸው ሰማዕታት የሚገደሉ የባሪያዎቻቸው፣ የባልንጀሮቻቸው፣ የወንድሞቻቸው ቁጥር እስከሚፈጸም ነው። ሰማዕትነት ሁሌም አለ። አሁን አርሴማን አልቀበልም ሲላችሁ አንድ ሰው ለምን ስትሉት መጽሐፍ ቅዱስ ውስጥ የለችም ይላችኋል። እችን በደንብ ስሙ። ለምንድን ነው ጊዮርጊስን የማትቀበለው መጽሐፍ ቅዱስ ውስጥ የለም ሲልህ ራእይን ግለጥና ንገረው። አሁ መጽሐፍ ቅዱስ ባለ ራእዩ ራእዩን እስካየበት ድረስ ስለ ክርስቶስ የተገደሉ ነፍሳትን በመሰዊያው በታች አይቷቸዋል። ራእይ ዮሐንስ ደግሞ ራእይ ነው። በራእይ ዮሐንስ ውስጥ ገና ወደፊት የሚደረግ ትንቢት አዘል ነገር አለ። ራእይ ዮሐንስን በደንብ የምታውቁ ነው። ባለራእዩ ቅዱስ ዮሐንስ ወደፊት የሚነሱ ሰማዕታት እንዳሉ ነው የተናገረው። እዚህ ውስጥ አርሴማ አለች፣ እዚህ ውስጥ ጊዮርጊስ አለ። ካየ ማየት ካልቻልክ የራስህ ጉዳይ ነው። በቃ ይሄን ነው ማለት ያለባቸው። እዚህ ውስጥ እንደናንተ ያሉ የባልንጀሮቻችሁ ገና ስለ ስሜ፣ የወንድሞቻችሁ ገና ስለ ስሜ ብዙ መከራ የሚቀበሉ አሉ። እስከዛ ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ሰማዕትነት የሚቆም ጉዳይ አይደለም። አሁን ወንጌል ይሰበካል። ወንጌል ሰማዕታትን ለማብዛት እንጂ ሰማዕት ለመቀነስ አይደለም የሚሰበከው። አሁን ሰማዕታትን ለመቀነስ የሚሰበክ ወንጌል የለም።